በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ምስጋና ለእግዚአብሔር ይሁን በሰማይ በምድር ላለው ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ለሲሆን የቅኔ ማህሌቱና የቤተ መቅደሱ ግርማ ሞገስ ይሆናችሁ አባቶቼ ሊቃውንት፣ ካህናት፣ ወንድሞች ዲያቆናት በየበዓታችሁ ያላችሁ ይልቁንም በዚህ በቅድስናው ስፍራ በሚመቸውና በማይመቸው ቅዱስ ስፍራ ሆናችሁ ቃሉን ለመስማት ከሩቅም ከቅርብም የተሰበሰባችሁ እጅግ አድርጌ የምወዳችሁና የማከብራችሁ ክቡራት እናት፣ አባት፣ ወንድም እህቶቼ በወደደንና ባፈቀረን ብሎም በደሙ ዋጅቶ በገዛን በመድኃኔ ዓለም ስም እንደምን ከረማችሁ? እንደምን ከረማችሁ? እንደምን አመሻችሁ? አሜን። የአባቶቻችን አምላክ እችን ጊዜና እችን ሰዓት ባርኮ ስለሰጠን ስለማይነገር ስጦታው ስሙ የተመሰገነ። አባቶቻችን አገር ሰላም ሲሆን ወደ አደባባይ እየወጡ እግዚአብሔር ሆይ እናከብረሃለን፣ እግዚአብሔር ሆይ እንወድሃለን፣ ክብርና አምልኮ ለአንተ ይገባሃል እያሉ አልነበረም የሚያመልኩት። ይልቁንም በመከራ በችግር ቀን ሲሆን ሕዝብ ሲሸሽ እነሱ ግን ራሳቸውን አሳልፈው ሰጥተው እኛ አለን የሥላሴ ባሪያ የእግዚአብሔር ባሪያ አምላክ ወልደ አምላክ መሆኑን አምናለሁ፣ ከሰማያት ሰማያት መውረዱን ከድንግል ማርያም መወለዱን አምናለሁ፣ ሙታን ዕውራንን ማብራቱን ለምጻም ማንጻቱን ጎባጣ ማቅናቱን አምናለሁ፣ የምታደርጉትን አድርጉ እያሉ የእግዚአብሔርን ወንጌል ይሰብካሉ። ለዚህ ነው አባቶቻችን መስዋዕት እየከፈሉ በየገዳማት ያሉት። ጊዜው ከፍቷል፣ ችግር ከፍቷል፣ መከራው ከፍቷል፣ ሰው ጨክኗል። ከገዳም ወጥተን መልካም ቀን እስኪመጣ ድረስ ወደ ቤተሰቦቻችን እንበታተን፣ ወደ እናት ወደ አባታችን እንግባ ብለው ወደ ወላጅ ቤተሰቦቻቸው አልገቡም። የሚመጣውን መከራ በደጁ እንቀበላለን እያሉ ይኸው አባቶቻችን አርፈው ቁጭ ባሉበት በገዳማቸው መቁጠሪያ በእጃቸው በያዙ ወንጀል ሆነው ይገደላሉ። እግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለም። በቅዱሳን አብያተ ክርስቲያናት ሁሉ እንዲሁ ነው። በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 33 ያለ ኃይለ ቃል ነው። መንፈስ ግን አለ በግልጽ በኋለኛው ዘመናት፣ በየትኛው ዘመናት? በየትኛው ዘመናት? በኋለኛው ዘመናት አንዳንዶችን የሚያስት፣ አንዳንዶችን የሚያስት። አንዳንዶች ማለት ምን ማለት ነው? አንዳንዶች፣ አንዳንድ ማለት በእምነት ያልጠነከረ፣ ሃይማኖቱ ያልገባው፣ በስም ብቻ ክርስቲያን ነኝ የሚል፣ በስም ብቻ፣ ነገር ግን ስለ ሃይማኖቱ ደንታ የሌለው፣ ንፋስ በነፈሰ ጊዜ ወደ ነፈሰበት እንደ ገለባ ይሄዳል። አንዳንዶችን አለ የሚያስቱ አንዳንዶች፣ ዛሬ ብዙዎች ሳይሆኑ አንድ አንድ እያሉ ከዘማሪያን፣ ከሰባኪያን፣ ከአገልጋዮች እየኮበለሉ ነው። አንዳንዶችን የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖታቸውን ይክዳሉ። የአጋንንትን ትምህርት እያዳመጡ አጋንንት የተባለው ከእግዚአብሔር ውጭ የሚነገረውን ሕይወት የማይገኝበትን ወንጌል የሚያስተምሩ ጨለማውን ብርሃን ለሚሉ እያየን ነው። ዛሬ እየሰማናቸው ነው። ብርሃን የሆነችውን ኦርቶዶክስ ተዋሕዶ ሃይማኖትን አማኙን በጨለማ ውስጥ ነው ያላችሁት፣ ቅዱሳንን በማምለክ መላእክት በማለት ሰማዕታት በማለት ጻድቃን በማለት አምላከ ብዙ ናችሁ። ገና ወንጌል አልበራላችሁም፣ ጌታን አላወቃችሁም። ስለዚህ በጨለማ ውስጥ ነው ያለሽው እህቴ፣ ነይ በብርሃን ተመላለሺ፣ ነይ በጌታ ሁኚ፣ ጌታን ተቀበይ፣ ጌታን ተቀበል እያሉ የአጋንንትን ትምህርት እያዳመጡ ብዙ እናት፣ አባት፣ ወንድም እህቶቻችን ከሕይወት መርከብ ላይ ወርደው ወደ ጥፋት ገብተዋል። ከብርሃን መሰላል ላይ ወርደው ወደ ጨለማው አበጋዝ ጠላት ዲያብሎስ ገብተዋል። ወገኖቼ ለዚህ ነው የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ፣ ያስክዳሉ አለ። ይክዳሉ፣ ያስክዳሉ። ከርተው የሚያስክዱ መራራውን ጣፋጭ ለሚሉ ጣፋጩን መራራ ነው ለሚሉ ዛሬ እውነተኛዋን መንገድ እውነተኛዋን ሃይማኖት ጨለማ ነች ይላሉ። የእነሱን የጨለማ ሃይማኖት ግን ብርሃን ነው እያሉ ይሰብካሉ፣ ይናገራሉ፣ ያስተምራሉ። ለዚህ ነው ሐዋርያው ቅዱስ ጳውሎስ የተናገረው ተጠንቀቁ አለ። ተጠንቀቁ፣ እግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለም። በቅዱሳን አብያተ ክርስቲያናት ሁሉ አለ እንዲሁ ነው አለ ቅዱስ ጳውሎስ። ልጁ ጢሞቴዎስ ደግሞ በመልእክቱ መንፈስ ግን አለ በኋለኛው ዘመናት ጌታ በመምጫው ሰዓት ትንቢቱ በሚፈጸምበት ወራት በኋለኛው ዘመናት አለ ዓለም በማብቂያው ዘመን የጌታ መምጫ በደረሰበት ዘመን አለ አንዳንዶቹ በኋለኛው ዘመናት የአጋንንትን ትምህርት እያዳመጡ በግብዝነት አለ በግብዝነት ራሳቸውን ከፍ ከፍ በማድረግ ነብይ ሳይሆኑ ነብይ ነን እያሉ፣ ሳይጠሩ ተጠርተናል እያሉ፣ ሐዋርያ ሳይባሉ ሐዋርያ ነን እያሉ፣ ሳይማሩ ተምረናል እያሉ ለሚዳክሩ ወየውላቸው፣ ወየውላቸው። እንዲህ ይላል በአንደኛ ጢሞቴዎስ
ከማያምን ሰው ይልቅ ቁጥር 8
በዛ ሰው የከፋ ነው። ሃይማኖትን የካደ ከማያምነው ሰው ይልቅ ሃይማኖት ኑሮት ከከዳው ይልቅ ሃይማኖት ሳይኖረው ለከዳ ሰው አንድ አይደለም ማለት። ሃይማኖትን የካደ ከማያምነው ሰው ይልቅ ፍርዱ በሱ ላይ ባሰ ነው። ምን ማለት ነው? ሃይማኖትን ምን ያለ የካደ ከማያምን ሰው ይልቅ በሱ ላይ ፍርዱ የበዛ ነው። ይሄ ማለት ምን ማለት ነው? ማለት ሃይማኖትን በ80 በ40 ቀን ልጅነትን ተቀብላችሁ እግዚአብሔር ልጅነት እግዚአብሔርን ተቀብላችሁ ነገር ግን አውቃችሁ ተገንዝባችሁ የያዛችሁትን ሃይማኖት ይሄ ልክ ሃይማኖት አይደለም ብላችሁ ሌላ ሃይማኖት ውስጥ ለሚገባ ለዛ ሰው ወየውለት። አምኖ ከከዳው ይልቅ አለ አምኖ ሳያምን በከዳው ፍርዱ ይቀላላል። ሳያምን ለሚኖረው ሃይማኖት ሳይቀበል በአብ በወልድ በመንፈስ ቅዱስም ሳይጠመቅ ለኖረ ሰው ለዛ ሰው ፍርዱ ይቀላል። አምኖ ለከዳ ግን ወየውለታል። ለምሳሌ አንድ ወታደር አለ። አንድ ወታደር ወይም አንድ ግለሰብ ታጣቂ አለ ልበል። ይሄ ታጣቂ አንድ ሰው ሲመጣ ጠብቆ አልሞ አስተካክሎ ተኩሶ ቢገለውና ይሄን ያዙት የገደለው ሰውዬና ድንገት መሳሪያ ታጥቆ ለስራ ጉዳይ ሲሮጥ ባርቆበት የገደለ ሰው ሁለቱም ፍርድ ቤት ቢቆሙ ፍርዱ ለየትኛው ይጨምራል? አቤት፣ የትኛው ፍርድ ይበዛበታል? ለምን? አቤት፣ አስቦበት ስለገደለ። ያም መግደል ነው፣ ይሄም መግደል ነው። ባርቆም የገደለ ገደለ፣ አልሞም የገደለ ገደለ ነው። ግን በየትኛው ፍርዱ ይጸናል? አስቦበት ስለመጣ፣ አስቦ ሆነ ብሎ ጠብቆ አቀባብሎ ኢላማውን ሳይስት ስለተኮሰ ፍርድ ቤቱ በዛ ላይ ፍርድ ያጸናል። ተግባባን? ተግባባን። ነገር ግን ለስራ ጉዳይ ሲሯሯጥ ድንገት ባርቆበት ቢገለው ግን ይህ ግምት ይገባል። መግደል ባይበረታታም፣ መግደል ወንጀል ሆኖ ቢገኝም፣ ነገር ግን በሕጉ መሰረት በሕገ መንግስቱ መሰረት ምን ይገባል? አመክሮ ይገባለታል። አመክሮ የሚባል ግራና ቀኝ ይታያል። አውቆ አልገደለም ድንገት ነው ተብሎ ግምት ገብቶ የፍርድ ማቅለያ ይደረግለታል። ለዚህ ነው ቅዱስ መጽሐፍ ቅዱስ የተናገረው ሃይማኖትን አለ አምኖ ከከዳ ይልቅ አለ ሳያምን በሞተ ሰው ፍርዱ ይቀላል አለ። አምኖ መስቀል አንጠልጥሎ በኋላ ግን መስቀል አያስፈልግም ብሎ በጥሶ ለሄደ ለዛ ሰው ፍርዱ የበዛ ነው አለ። በዳግም ምጽአት በሰማይ ቤት ፍርዱ የበዛ ነው አለ። ትናንት ነጠላ ለብሳ ታስቀድስ የነበረች፣ ትናንት ድንግል ማርያምን ትማጸን የነበረች፣ አይሆንም አያስፈልግም ብላ ነጠላዋን ወርውራ ወደ አዳራሽ ለገሰገሰች ወየውላት አለ። በእሷ ላይ ፍርዱ 7 እጥፍ ይበዛል አለ። 7 እጥፍ። ስለዚህ ወገኖች የምንደክመው ከእውነተኛ መንገድ ላይ ላለመውደቅ ነው። መስዋዕት የምንከፍለው ስራ ውላችሁ ደክማችሁ በማረፊያችሁ ሰዓት ቤት ገብታችሁ ግን ድካማችሁን ዋጥ አድርጋችሁ በሚመቸውም በማይመቸውም ስፍራ ላይ አሁን ቁጭ ብላችሁ የምትማሩት ዋጋችሁን በሰማይ ለመቀበል ነው። ዋጋችሁን በሰማይ ለመቀበል ፍርዳችሁን ለማቅለል ነው። ሌላ ምንም አይደለም። ለምን ከተባለ በዚህ ምድር ላይ ከምንኖረውና በሰማይ ቤት ከምንኖረው የትኛው ሚዛን ይደፋል? የትኛው ሚዛን ይደፋል? አቤት፣ በሰማይ ቤት በዚህ ምድር ላይ የምንኖረው ቢበዛ 80 ዓመት ነው። ከ80 ዓመት በኋላ እድል የቀናው 100 ዓመት ይባል እሺ። ከ100 ዓመት በኋላ ግን መኖር ግን አትችልም። በላይ ቤት ግን ተመን የሌለው ኑሮ ትኖራለህ፣ ገደብ የሌለው። ጥሩም ከሰራህ ዋጋህ በሰማይ ታገኛለህ።
ከቅዱሳን ጋር እድል ፈንታ ረሃብ፣ ችግር፣ ሐዘን፣ ለቅሶ ወደሌለበት ሁልጊዜ ደስታ በሞላበት ስፍራ ላይ ትኖራለህ። ነገር ግን በዚህ ምድር ላይ እያለን ካላወቅንበት ነፍሳችን፣ በዚህ ምድር ላይ እየኖርን ስጋ ካታለለችን፣ በሰማይ ቤት የዘላለም እረፍት የሌለበት መከራና ችግር ስንቀበል እንኖራለን። ወገኖች፣ ችግር ስንቀበል እንኖራለን። ስለዚህ ቅዱስ ጢሞቴዎስ የተናገረው ለዚህ ነው። በመልእክቱ እንዲህ ይላል። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 እንዲህ አለ፣ ገንዘብን መውደድ አለ የክፋት ሁሉ ስር ነውና። ምንን መውደድ? ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶቹም አለ፣ ምኖቹ? አንዳንዶቹም ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ በብዙ መከራ ራሳቸውን ወጉት አለ። በመከራ ገንዘብን መውደድ የክፋት ሁሉ ስር ነው። አንዳንዶቹ ግን አለ ይሄንን ሲመኙ አለ፣ ይሄንን ሲመኙ ከሃይማኖታቸው ወጡ፣ ራሳቸውን በመከራ ወጉ አለ፣ ወጉ። ዛሬ ትውልዱን ምንድነው በመጋዘንና በአዳራሽ በየመንደር ያሰባሰበ ቢባል ገንዘብ ፍለጋ ነው። ሌላ ምንም አይደለም። በአቋራጭ ለመበልጸግ፣ በአቋራጭ። መጽሐፍ ቅዱስ ኦሪት ዘፍጥረት ሲናገር አዳም ሆይ ወጥተህ ወርደህ በወዝህ በላብህ ብላ ብሎ አዘዘ እንጂ እግዚአብሔር ቁጭ ብለህ ባልሰራህበት ባልደከምክበት በባንክ ይሄን ያክል ብር ይገባልሃል፣ book ላይ ይሄን ያክል ብር ይገባልሻል፣ ያልደከምክበትን ሲኖትራክ ታገኛለህ የሚል በመጽሐፍ ቅዱስ ላይ አላገኝንም። ከኛ በፊት የነበሩት ሐዋርያቶች ሕዝብን ሰብስበው አለፈልህ፣ ይሄን ያክል ብር አገኘ በኪስ ገባልህ አላሉ። የዘመኑ ፓስተሮች፣ የዘመኑ ነቢያት ነን የሚሉ፣ ሐዋርያት ነን የሚሉ መናፍቃን ግን ትውልዱን ስራ እንዲጠላ፣ ስራ እንዲጠላ ቁጭ ብሎ ያልሰራውን ያልደከመትበትን ብር ይሄን ያክል ብር ዛሬ በ account አስገባውልህ አሜን በል እያሉ የተስፋ ኪስ ውስጥ ጠብ የማይል ሁሉም ላንቃው እስከሚቀደድ ድረስ ሴቷም ወንዱም አሜን ይላሉ። ዛሬ miracle ታገኛለህ፣ miracle ታገኛለሽ እያሉ ትውልዱን ያበላሻሉ። ወገኖች፣ ከባድ ጊዜ ላይ ደርሰናል። ለዚህ ነው መጽሐፍ ቅዱስ የተናገረው ገንዘብን መውደድ አለ የክፋት ሁሉ ስር ነውና አንዳንዶቹ ይህንን ሲመኙ አለ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጓል። በሃይማኖት ተሳስተው ወደቁ። መጽናት ሲገባቸው በሃይማኖታቸው ወደቁ። ከባድ ነው። ምንድነው ከተባለ ሁሉንም ሰው ያሳበደው ዛሬ ገንዘብ ነው። ገንዘብ ትንሹም ትልቁም ብር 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 እያለ ከሃይማኖቱ ከእግዚአብሔር ሳይሆን ብር ብሎ ቀረ። ወገኖቼ፣ አዳምን ከገነት ያባረረው ሆድ ነው። ሆድ። ዛሬም ብዙ ሰባኪያን፣ ብዙ አገልጋይ፣ ብዙ ካህናት፣ ብዙ ሰባኪያን ከቤተ ክርስቲያን ያስወጣቸው ሆድ ነው፣ ገንዘብ ነው። ገንዘብ፣ ገንዘብ አስቸጋሪ ነው ያለን ወገኖች።
ከባድ ጊዜ ላይ ደርሰናል። ዴማስን ያስኮበለለው ገንዘብ ነው። ይሁዳን እንደ አባታችን እንደ ቅዱስ ጴጥሮስ አባት ሊባል የመንግሥተ ሰማያት መክፈቻ ቁልፍ ሊሰጠው ነበረ እግዚአብሔር የጠራው፣ ግን የራሱን ሕይወት አበላሸ። አምላኩን ተወና ገንዘብን ወደደ። ዛሬም ገንዘብን ወይስ እግዚአብሔርን ቢባል ጥቂት ያልተባለ ብዙ ወጣት አይ እንዲያው ገንዘብ ላገኝ እንጂ እግዚአብሔርን ደግሞ ነገ ጠዋት ንስሐ ገብቼ እመለሳለሁ የሚል አለ። ወገኖች መጀመሪያ ገንዘብ ላገኝ የሚሉ ናቸው። መጀመሪያ ገንዘብ ወገኖች አስቸጋሪ እኮ። መቅደም ያለበት እግዚአብሔር እንጂ ገንዘብ አልነበረም። ወገኖች ቤተ ክርስቲያናችንን አያስፈልግም፣ ታቦት አያስፈልግም፣ ጸበል አያስፈልግም እያሉ እነሱ ግን በእኛ ሃይማኖት ላይ ግን እንደገና በራሳቸው እንደገና የጸበል መርሃ ግብር እያሉ ያካሂዳሉ። ጭራሽ እስኪ እንመልከት።
መጨረሻ ላይ በዘይት የሚታጠቡ፣ በውሃ የሚተጣጠቡ፣ አሁን ደግሞ በቃ በኬክ የሚቀባቡ፣ ላይ ስርዓት የጎደላቸው ድርጊቶች የሚያደርጉ ማለት እና ክርስቲያኖች ሰዎች ሀገራችሁን ሌላም ነገር እምነት መቀባት በመስቀል ምልክት እያደረጋችሁ እንዳትቀጥሉ ነው የምፈራው።
ይሄ ነው እንግዲህ ይሄ ነው ቤተ ክርስቲያን የምታረገው ነገር በእነሱ በኩል ነውር ነው። እነሱ ሲያደርጉ ግን ቅዱስ አድርገው ያዩታል። ቤተ ክርስቲያን ስመ እግዚአብሔር ጠርታ ጸሎት አርጋ እግዚአብሔር ሆይ ባርከው ብላ ባርካ ስትረጭ ወንጀል ነው። እንዴት ጸበልን ጸበል ትላለህ? ውሃ ነው ሲሉ የነበሩት እነሱ ግን በአዳራሻቸው በርሜል ሞልተው በጆግ የሰው ልጅ እየረጩ ጌታ በዚህ ላይ መንፈስ ቅዱስ ስላደረ አሁን የተጨነቀ ይረጋጋል እየተባለ እሱ ጸበል ይረጫል። ጸበል የነካውን ደግሞ ውጭ በሩ ላይ ስትወጣ በነፍስ ወከፍ አንዳንድ ሺህ ብር ክፈይ ትባያለሽ። ለምን ሲባል ነብይ ሚልኪያስ አንቺ ላይ ጸበል ስለረጨ መንፈስ ቅዱስ ስላሳደረብሽ አንዳንድ ሺህ ብር አምጪ፣ የለኝም ስትይ 500 ብር ግዴታ ነው። በቃ አየው። እኔ እኮ የሚገርመኝ ገንዘብ አበዛለሁ ገንዘብ እሰጣለሁ ብሎ ነገር ግን አለ ገንዘብ ለምሰጣችሁ እንዳበዛላችሁ ቅድሚያ በአካውንቴ ይሄን ያክል ብር አስገቡ ይላል። ማብዛት ከቻለ ከዚህ ከቀን ሰራተኛ ከድሃ ላይ 50,000 ብርና 10,000 ብር 15,000 ብር መውሰድ ለምን አስፈለገ? ታዲያ የዘመኑ የድሮ የአባቶቻችን ጊዜ የነበሩ ጠንቋዮች አሁን መልካቸውን ቀይሮ አልመጡም? የድሮ ጠንቋይ በአባቶቻችን በእናቶቻችን ጊዜ ነበሩ የሚባሉ ጠንቋዮች በመጋረጃ ጀርባ ውስጥ ሆነው ፉከራ የሚፎክር ጫቱን እያማነጀገ ሶስትና አራት ጀበና እያስፈላ እየጠጣ አይዞሽ እንዲያደርግልሻለሁ ይሄን ያክል ግን አምጪ እያለ ይበላ ነበር። የዘመኑ ደግሞ ማጋረጃውን አስወግዶ ወጥቶ መልኩን ቀይሮ ያልደከመበትን ብር እንዲያደርጋለሁ እያለ ህዝቡን ይሰበስባል። ይሄ ሁሉ ትውልድ ታዲያ የተሰበሰበው በምን case ነው? በምንድን የተሰበሰበው ነው ጥያቄ ወገኖች። እኛ በነገሮች ሁሉ ቅዱሳንን ስዕል ይዘን ስናመልክ እንዴት የቅዱሳንን ስዕል ትይዛለህ ጣዖት ናቸው ሲሉ የነበሩት እነሱ ደግሞ እዚህ ጋር ያለ ይታያቸዋል። በቅባ ቅዱሱ ላይ ወይም በዘይቱ በመርካቶ የሚገዛው ዘይት ላይ ለጥፈው ፓስተር እቤታችሁ ይሄን እንድትገዙ ይሄን እያዛችሁ እንዲሄዱ በ400 ብር በ400 ብር ይሄ ከገባ ቤት በረከት አለው ይላል። ይሄ ፎቶግራፍ የኔ ምስል ከገባ በቤታችሁ ታሪክ ይቀየራል። የመከራ የችግር ቀንበር ይሰበራል ይላል።
ታዲያ የማይዳሰሱ እሳታዊ መልአክ ሚካኤልን ገብርኤልን በቤታችን ምስላቸውን ስናስቀምጥ ጣዖት ነው ይላል። ይሄ ሁሉ ለምንድን ነው? አንዳንዶቹ አለ ገንዘብን በመውደድ ሃይማኖታቸውን ይክዳሉ። ሃይማኖታቸው ዛሬ ትውልዱ ወደዛ የኮበለለው ገንዘብን መውደድ ነው። ሌላ በምንም አይደለም። ሌላ ምንም አይደለም። እኛ እምነቱን ስንቀባባ ጸበሉን ስንጠጣ አያድንም አሉ። ይላሉ አይሉም? ይላሉ አይሉም? ይላሉ። መስቀሉን ስንሳለም ምን ያደርግልሃል ይላል። እነሱ ግን ላባቸውን ጠርገው የሚሰጡትን ሶፍት ይሄን እኔ ላቤን ጠርጌ የበላ ሰው ይድናል ይላሉ። የሚገርም እኮ ነው። የኔን የፓስተሩን አለ፣ የኔን የነብዩን፣ የኔን የሐዋርያውን ላብ የጠረኩበትን ሶፍት የበላ ሰው ይድናል። መረጃ አለኝ። ያለ መረጃ አልናገርም አባቴ።
ሕክምና የሄድኩት ኩላሊት አይቀየርም፣ ኩላሊት ንጹህ ነው።
ይህ ሶፍት ነው የሰጠሁት፣ አይታችኋል። ይህ ሶፍት ውስጥ የመስፍኔ ላብ ነው ተጠርጎ የተሰጠ።
ላብን የሚያክል ነገር ፊቱን ጠርጎ የኩላሊት በሽተኛ ነበርኩ አለ። ለብዙ ጊዜ ኩላሊት ያመኝ ነበረ። ሆስፒታል ሄድኩኝ አልዳንኩም። አዎ ሆስፒታል ሄድኩ አልዳንኩም። ነገር ግን ወደዚህ አዳራሽ መጣው። የነብዩ ላቡን ጠረገ፣ እንካ ይሄንን ብላ አለኝ። እቤት ገባውና ሶፍቱን በላሁት። በሳንዱች ይብላው፣ በእንጀራ በወጥ አጥሶ ይብላው፣ በሻይ ነክሮ ይብላው። እሱ በላተኛው ነው የሚያውቀው፣ እኔ እንዳትጠይቁኝ። ብቻ በላው ነው ያለው። በላው፣ እሱን በልቼ ዳንኩኝ አለ። ይሄ የሚገርም ነው። ታዲያ ምነው እኛ ጸበል ጠጥተን ዳንን ስንል፣ እምነቱን ተቀባብተን በእግዚአብሔር ስም ዳንን ስንል ለምንድን ነው ኋላ ቀር የሚሉን እንዴ? እኛ እኮ የምንጠራቸው ነቢያት በጾም በጸሎት በስግደት ራሳቸውን የቀጡ፣ ይችን ዓለም ንቀው በ V8 መኪና እየተጓዙ በ RAV4 መኪና እየተጓዙ እኮ አይደለም፣ በእግራቸው እየተጓዙ ምቹ በሆነ አልጋ ላይ ተኝተው አይደለም እግዚአብሔርን ያገለገሉት። በቋጥኝ በዋሻ በጫካ ድንጋይ ተንተርሰው ዳዋ ለብሰው ድምፀ አራዊትን ታግሰው እግዚአብሔርን ስላመለኩ ይችን ዓለም ድል ስላደረጉ እግዚአብሔር ቃል ኪዳን ስለሰጣቸው በእነሱ በቃል ኪዳን ታምነን በምልጃቸው ስንታመን፣ ነገር ግን በእኛ ላይ ያፌዙብናል፣ በእኛ ላይ ያፌዙብናል። እነሱ ግን ተረት ተረት ይጫወታሉ። ይሄን እኛ አድርገነው ቢሆንስ እስቲ ንገሩ። ቀድም ያልኳቸው ይሄ ነው። ጨለማውን ብርሃን፣ ብርሃኑን ጨለማ ይላሉ። ገደሉን ሜዳ፣ ሜዳውን ገደል ነው ይላሉ ብዬ ነገርኳቸው ነው። ሌላ ነገር አይደለም። ይሄ ሁሉ ድራማ የሚሰራው ገንዘብን መውደድ ነው። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶቹ ይህንን ሲመኙ አለ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን በመከራ ወጓል። ራሳቸውን በመከራ ወጉ፣ በመከራ ወጉ። ስለዚህ ወገኖቼ ልንጠነቀቅ ይገባል። ብዙ ሐሰተኛ ነቢያት ተነስተዋል። ብዙ ሐሰተኛ ነቢያት ነን የሚሉ፣ ቤተ ክርስቲያን አታስፈልግም የሚሉ፣ ከኛ ውጭ ወንጌል ሰባኪ የለም የሚሉ ብዙ ተነስተውብናል። እንደነዚህ አይነቶችን ደግሞ ልንቃወም ይገባል ወገኖች፣ ልንቃወም ይገባል። አባቶቻችን በመስቀል አጋንንትን ሲያወጡ መስቀል አያድንም አሉ። መስቀል ምን አይልም? መስቀል ምን አይልም? አያድንም። እነሱ ጋር ግን ሶፍቱ ምን ይላል? እርግጫው ምን ያደርጋል? እርግጫው ምን ያደርጋል? ያድናል። እነሱ ጋር ጫማ ጥፊው የምንድን ነው? ከእግዚአብሔር የታዘዘ ነው አይደል? ወገኔ በጫማ ጥፊ አንስቶ ባልበላ አንጀቱ ሲደረግምብህ አጮህም እንዴ? ባይኖርብህም ትጮሃለህ። ወድ አይደለም እንዴ? 44 ቁጥር እኮ ነው ያለ ያረፈብህ ላይ እንዴ? አንተ ደረቂ ጣሮብህ እሱ ጾም ጸሎት አያቅ በልቶ ባልበላ አንጀቱ በጫማ ጥፊ ሲደረግምብሽ መጮህ አይደለም ሌላ ጩኸት ቢኖር አጮሂም። ይሄ ነው እንግዲህ እግዚአብሔር የሰላም አምላክ እንጂ የእውቀት አምላክ አይደለም። በቅዱሳን አብያተ ክርስቲያናት ሁሉ እንዲሁ ነው ያለው ቅዱስ ጳውሎስ። እንዲሁ ነው፣ እንዲሁ ነው ወገኖች፣ እንመለስ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13፣ ነገር ግን ክፉ ሰዎች አታላዮች፣ ምንድን ነው ያለው? ነገር ግን ክፉ ሰዎች አታላዮች እየሳቱ ምን እያሉ? እየሳቱና እያሳቱ አለ። እየሳቱና እያሳቱ በክፋት እየባሱ ይሄዳሉ። በምን እየባሱ? በምን እየባሱ? በክፋት እየባሱ ይሄዳሉ። አንተ ግን አለ፣ አየሁ አሁን ሲመጣ፣ አንተ ግን በተማርከውና በተረዳህበት ነገር ጸንተህ ኑር። እየቀነሱ አለም እየባሱ። መባስ ምንድን ነው? አሁን ጫማ ጥፊ ነው። አሁን ሶፍት መስጠት ነው። አሁን በቤት ውስጥ ውሃ መርጨት ነው። የሚበላ ዘይት መቸርቸር ነው። ይሄ አይደለም። ወደፊት እየባሱ ይሄዳሉ። የሞተውን ወንድምን የሞተውን ዘመድን እስከ ማስነሳት ይደርሳሉ። በምን? በምትሃት፣ በምትሃት። ፀሐይን እስከ መያዝ ይደርሳሉ። በምን? በብቃት አይደለም፣ በክፋት በምትሃት ነው። በክፋትና በምትሃት። ይሄን ጊዜ ግን አለ፣ ይሄን ምግባራቸው ይህንን ስራቸውን አይተህ ተከተላቸው፣ እመናቸው አለ መጽሐፍ ቅዱስ አይደል? አለ አይደል? መጽሐፍ ቅዱስ ምን አለ ግን? ምን አለ እሱ? አንተ ግን በተማርከውና በተረዳኸው ነገር ጸንተህ ኑር፣ ጸንተህ ኑር። ከማን እንደተማርከው ታውቃለህና። አየኸው፣ ከማን እንደተማርከው ታውቃለህና ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጥ የሚችለውን ቅዱሳን መጻሕፍትን አውቀሃልና። ለቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ምን መጽሐፍ አንብባ? ቅዱሳት መጽሐፍትን አለ እንጂ መጽሐፍ ቅዱስን ብቻ አንብበህ ድነሃል አለም ያለው። ቅዱሳን መጽሐፍትን አለ። ቅዱሳን መጽሐፍት ማለት ለሃይማኖት የሚጠቅሙ፣ ለሃይማኖት የሚያበረታቱ፣ ሊያንጹ የሚችሉትን የቅዱሳንን ገር የሰማዕታትን ገር ማንበብ ስናነብ ከነሱ ብርታትን፣ ኃይልን፣ ጥበብን እንወርሳለን። ለምን? እነሱ ግን አንድና አንድ መጽሐፍ ቅዱስ ብቻ፣ መዳን በመጽሐፍ ቅዱስ ብቻ ነው፣ ሌላ በምንም አይደለም። ሕይወት የሚያስገኝበት ሕይወት የሚገኝበት መጽሐፍ ቅዱስ፣ መጽሐፍ ቅዱስ ብቻ ይላል። ይሄ ታዲያ ምን ይበለው? ይሄ ደግሞ እንዲህ አለ በጢሞቴዎስ ላይ፣ ቅዱስ ሐዋርያው ቅዱስ ጢሞቴዎስ ሲናገር ምን አለ?
መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳንን መጽሐፍትን አውቀሃልና አለ። ቅዱሳን መጽሐፍት ጥበብን የሚሰጥ አለ። ጥበብ ማስተዋልን፣ ወደ እግዚአብሔር እንዴት መቅረብ እንዳለብን፣ እንዴት መጾም እንዳለብን፣ እንዴት መስገድ እንዳለብን፣ እንዴት የእግዚአብሔር ሰው መሆን እንዳለብን፣ እንዴት ከዓለም ማምለጥ እንዳለብን አቅጣጫ የሚያሳዩ መጽሐፍቶችን አንብበህ ተረድተህ ኖረሃልና ተጠንቀቅ አለ። እኛም ከመጽሐፍ ቅዱስ ውጭ የቅዱሳንን ገር እግዚአብሔር እውቅና የሰጣቸው ናቸው። ቅዱሳን እግዚአብሔር እውቅና የሰጣቸው ተጋድሏቸው በእግዚአብሔር ዘንድ ቅቡልነት ያገኙ ናቸው። ስለዚህ በእግዚአብሔር ዘንድ ቅቡልነትን ስላገኙ ሕይወት ታሪካቸው ለእኔና ለእናንተ ለሃይማኖት ግብዓት ስለሚሆነን ቅዱሳን መጽሐፍ እናነባለን። ይሄ ወንጀል አይደለም። ይሄ ኃጢአት አይደለም። ይሄ ኋላ ቀርነት አይደለም፣ አይደለም። ወንድሜ መናፍቃን እንዲህ ነው። ዓላማው እስከሚሳካ ድረስ ይሸከሙሃል፣ ይሸከሙሃል። ዓላማ እስከሚስተካከል ድረስ ወገኖች፣ ውጤት እስክናመጣ የእነሱን mission እስክንፈጽም ድረስ ይሸከመዋል። ከዛ በኋላ ግን እንዳትነሳ አድርገው ይጥለዋል፣ ይጥለዋል። ስለዚህ እንጠንቀቅ ወገኖች። እግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለም። በቅዱሳን አብያተ ክርስቲያናት ሁሉ እንዲሁ ነው። ስለዚህ ያቆምንበት የመጽሐፍ ቅዱስ ጥቅስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13። ነገር ግን ክፉ ሰዎች አታላዮች እየሳቱ እያሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርከው በተረዳህበት ነገር ጸንተህ ኑር። ከማን እንደተማርክና ታውቃለህና ከሕፃንነት ጀምሮ ኢየሱስ ክርስቶስን በማመን መዳን የሚገኝበትን የጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍትን አንብበህ ተረድተሃልና። እዚህ ላይ ትምህርታችንን እንቋጫለን። ወገኖች ሃይማኖታችሁን ጠብቁ፣ ራሳችሁን ጠብቁ። ስለ ሃይማኖታችሁ ልትጠነክሩ ልትበረቱ ይገባል። አሊያ ግን ዝም ብሎ ብቻ መምጣት መመላለስ ትርጉም የለውም። መምጣት መመላለስ ትርጉም የለውም። ራሳችሁ ልትቀይሩ ይገባል። ከክፉ ባህሪ ውጡ፣ ከቁማር ውጡ፣ ከአጉል ሱሰኝነት ውጡ። ስለ ሃይማኖታችሁ ይግደላችሁ። ላሰርከው ክር ተቆርቆር፣ ላጠለከው መስቀል ክብር ስጥ። መስቀል አንጠልጥለህ ክር አስረህ በቁማር ቤት መታየት አንተ ምንድን ነው? ማን የፈቀደልህ? ጆተኒ ቤት እንድታይ፣ ፑል ቤት እንድትታይ፣ መለኪያ ቤት፣ አረቄ ቤት እንድታይ ማን የፈቀደልህ? በዝሙት እንድትዳራ ማን የፈቀደልህ? ግድ የለም። ስጋን መዋሸት ይቻላል፣ መንፈስን መዋሸት አይቻልም። ሕሊናችሁ ይወቅሳችኋል። ከአጓጉል ሱስ ውጡ፣ ከአጓጉል ሱስ ውጡ። ራሳችሁን ምሰሉ፣ ከእግዚአብሔር ጋር ተገናኙ፣ ንስሐ ግቡ፣ ቅዱስ ቁርባን ተቀበሉ። ዝም ብሎ ብቻ ተምሮ ብቻ ቃለ ሕይወት ያሰማልን ብቻ ብሎ መሄድ አይደለም። ስለዚህ እግዚአብሔር ከሁላችን ጋር ይሁን። የመከረን ያስተማረን የአባቶቻችን አምላክ ስሙ የተመሰገነ ይሁን። እንደ ስጋችን ይበቃላል፣ እንደ ነፍሳችን ይቆየን።